እናንተ subscribe ለምን የማታረጉት? ዝም ብላችሁ ማየት አይደብራችሁም? So ይሄ ቪዲዮ ለማንኛውም ለወንዶች ነው፣ challenge ነው። Boyfriend፣ አባት፣ ታላቅ ወንድም የምትሆኑ ወንዶች ማለት ነው። የትላንቱን ጠንካራ የሚባለውን ማንነት shine እንዲያደርግ እናደርገው ነው። አሁን it's a challenge፣ የ6 ወር challenge ነው ለወንዶች ማለት ነው። ምናልባት ሴቶችም ቢሆኑ ለፍቅረኞቻችሁ፣ ለወንድማችሁ፣ ለ boyfriend ኣችሁ ይህን ቪዲዮ share ብታደርጉት ደስ ይለኛል፣ እናንተም ብታዩት ማለት ነው። ምክንያቱም positive ስለሆነ ማለት ነው። So በ spiritually ጠንካራ የሆነ፣ financially successful የሆነ፣ emotionally strong የሆነ፣ stable የሆነ፣ ጠንካራ የሆነ ማንነትን፣ ጥሩ የሆነውን አይደለም ትክክለኛውን character እንደ ወንድ ልጅ በዚህ 6 ወር challenge ውስጥ እንዴት እንመልሰው የሚል ቪዲዮ ነው። By the way, by any means ማለት ነው። ይህንን ቪዲዮ ስሰራ እኔ እንዲህ ነኝ እያልኩ አይደለም። Implication ኑ ስለ እኔ ሳይሆን normally እኔም aspire ማድረገው፣ እኔ የምፈልገው ነገር፣ እኔም የምጥረው ነገር ነው። So together አንድ ላይ ሆነን፣ ምክንያቱም መጥፎ ነገር በዚህ ሰዓት እንደፈለገ ነው celebrate የሚደረገው አይደለም። የሆነ ነገር የሆነ እንዲያደረገ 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 ተብሎ በኩራት ደረቱን ነፍቶ በ social media ው ላይ በየቦታው የሚኮራበት ነው። ስለዚህ ጥሩን ለምን አንኮራም? ለምን ያሳፍረን ነው። ስለዚህ እኔ የምመኘዋለው፣ ለመሆን የምጥረው ነው። So እዚህ challenge ውስጥ እኔም አብሬያችኋለሁ ማለት ነው። So literally የሚቀጥለውን 6 ወር በእነዚህ metrics ኦች ወይም በእነዚህ መለኪያዎች ራሳችንን በደንብ ማስተካከል አለብን ብዬ ስለማምን እንጂ እኔ ነኝ እንደኔ ሁኑ እያልኩ አይደለም። ምክንያቱም ሰዎች እኔ ነኝ ከተባሉ offend እንደሚደረጉ ስለማቅ ነው ይሄን የምለው። ስለዚህ ለሚቀጥሉ 6 ወር በእነዚህ ነገሮች ራሳችን እንመዝናለን፣ እናስተካክላለን። ጠንካራ የሚያኮራ አይደለም፣ በአእምሮ ጠንካራ የሆነ፣ smart የሆነ፣ gentle የሆነ፣ cool የሆነ፣ የሚወደድ የሚኮራበት አይነት ወንድ መሆን እንችላለን ብዬ አምናለሁ። So በሱ shine ማድረግ እንችላለን ነው። So የመጀመሪያው እንግዲህ ቻናሉ spiritual ም ባይሆን ግን ደግሞ ምን ብዬ አምናለሁ፣ ፈጣሪን ማጣት የለበትም ብዬ አምናለሁ ወንድ ልጅ። በእርግጥ ይሄ ለወንድ የተሰራ ቪዲዮ ስለሆነ ሴቶችም share እንድታደርጉ ለወንድሞቻችሁ፣ ለፍቅረኞቹ፣ ለባሎቻችሁ ስላልኩኝ ነው እንጂ ሴትም ሁኑ ወንድ ፈጣሪን በህይወታችሁ ማጣት የለባችሁም። ግን ለወንድ specific ያልኩበት ምክንያት ፈጣሪን በፍጹም ማጣት የለብን። Of course ብዙ ነገር እናረጋለን፣ የምንርቅበት ጊዜ አለ፣ ከሃይማኖት ከፈጣሪ የምንርቅበት ጊዜ አለ። ግን ግዴታ መሪ ለመሆን ምን ያስፈልጋል? የመሪነት path መንገድ ያስፈልጋል አይደለም? True leader ለመሆን ግዴታ አንተን ደግሞ mentor የሚያደርግ true source ያስፈልጋል። እውነተኛ source ደግሞ ያለው ከፈጣሪ ነው አይደለም? አንተ lead ለማድረግ፣ ለመምራት አይደለም? እንግዲህ ምክንያቱም ወንድ ልጅ ማለት መሪ ነው ተብለን ተስማምተናል አይደለም? So ለመምራት ደግሞ እውቀት ያስፈልጋል አይደለም? ምንጭ ያስፈልጋል፣ information ያስፈልጋል አይደለም? ያ information ከየት ነው የምትቀዳው ካልከኝ true information path መንገድ ያለው ፈጣሪ ጋር ነው። ተረድተኛል? ከፈጣሪ የምትማራቸውን ነገሮች ነው ምድር ላይ apply የምታደርገው፣ lead የምታደርገው በዛ መንገድ ነው። ስለዚህ ግዴታ ወንድ ልጅ ፈጣሪውን ማጣት የለበትም ብዬ አምናለሁ፣ የለብንም ብዬ አምናለሁ። Of course በህይወታችን በየብዙ አይነት ጉራንጉር ውስጥ እየገባን ስለምንወጣ የሚያርቀን ነገር ይበዛል። Especially በዚህ these days አይደለም፣ social media ው አይደለም፣ በየቦታው የምትሰማው ነገር፣ ውሎ፣ ስራ ቦታ፣ ሁሉም ነገር ሊያርቅህ የሚሞክር ነው። አንድ ስፖርት ቅርጽ ተወዳዳሪ፣ የዓለም ሻምፒዮን የሆነ፣ ዓለም ላይ አምስት ስድስት የሚያሸንፉ፣ በስራቸው ብዙ ሰዎችን የሚመሩ፣ train የሚያደርጉ፣ የሚያሰለጥኑ ሰዎች የሚገርሟችሁ ለውድድር ሲዘጋጁ አሰልጣኝ አላቸው እነሱ። ለምን? የሆነ lead የሚያደርግህ ነገር ያስፈልጋል። So ምድር ላይ በትክክለኛው መንገድም ለመኖር አንተን የሚያስተምርህ መንገድ የሚያሳይህ መሪ ያስፈልጋል። ትክክለኛ መሪያችን ደግሞ ፈጣሪ ነው ብዬ ስለማምን በፍጹም ከህይወታችሁ ፈጣሪ ማጣት የለባችሁ። ወድቆ መነሳት ያለ ነው። እንወድቃለን በየቀኑ አይደል? Fail እናደርጋለን፣ ግን still ጥብቅ ማለት ነው የሚያዋጣው፣ ረጅም ርቀት መስመር ስተን እንዳንወጣ ማለት ነው። ሁለተኛው ደግሞ leader ለመሆን character ያስፈልጋል አይደል? Character በጣም important ነገር ነው፣ color ስለሆነ ማለት ነው። Literally የሰው ልጅ እስከ character ኡ መሄድ ይዞት ሊሄደው የሚችል ድረስ ነው የሚሄደው ይባላል አይደል? የሰው ልጅ character ኡ ሊወስደው የሚችለው ጥግ ድረስ ነው ሊሄድ የሚችለው ነው። Character limit ሊያደርግ ይችላል። Character ን ደግሞ ከሚፈትኑ ነገሮች ውስጥ አንዱ power and money ነው አይደል? And access to sex የሚባል ነገር፣ ሶስቱ ነገሮች character ይፈትናሉ ይባላል። ሰው power ከሰጠኸው character ኡን ትፈትነዋል አይደለም? ምን ያህል እንደሚሄድ። ሰው ገንዘብ ከሰጠኸው character ኡን ትፈትነዋል አይደለም? ምን ያህል ገንዘቡ ይመራዋል አይመራውም የሚለውን አይደለም? Access to sexual ም character ይፈትናል by the way፣ ምን ያህል ታማኝ ትሆናለህ ማለት ነው access ኡ እያለ። Anyways እነዚህ ነገሮች ፈትነው እንዳይጥሉህ ማን ያስፈልጋል? ፈጣሪ። Spiritual ነገር እንደው እንደ spiritual ራሱ አትዩት፣ ግዴታ የሆነ ነገር ነው። ይሄንን ስል ግን አሁንም ደግሜ የምነግራችሁ ስለ እኔ እያወራው አይደለም በፍጹም። ማንም ሰው in his life ወንድ ልጅ በተለይ ለመምራት የመምራትን ጥበብ የሚያሳየው ከላይ ያስፈልገዋል። አለበለዛ ባነበብከው፣ Or ደግሞ በሰማኸው ብቻ እመራለሁ ማለት አስቸጋሪ ነው የሚሆነው እዚህ ምድር ላይ። ስለዚህ ግዴታ ወንድ ልጅ lose ማድረግ የሌለበት ነገር ቢኖር ፈጣሪ ነው ብዬ አምናለሁ። ለሴትም ይሰራል by the way። ሁለተኛው ደግሞ የሆነ ነገር ላይ መስራት አለብህ። በቃ ሁሉን ነገር አታስረዳ፣ ግን የሆነ ስራ ሊኖርህ ይገባል። ጥረት ማድረግ ያለብህ ሰዎች እየሰራ ነው ብለው አይምሯቸው ውስጥ እንዲያስቡ image create ማድረግ አይደለም፣ ወይም ወደፊት ምን ያህል ስኬታማ እንደምትሆን የሰው አይምሮ ውስጥ መቅረጽ አይደለም። ትልቁ ቁም ነገር አብዛኞቻችን ወጣቶች የምንጠመደው ምን ያህል ውጤታማ እንደምንሆን የሰው ጭንቅላት ውስጥ መቅረጹ ነው more important ለኛ ከምናረገው ነገር በላይ ማለት ነው። እሱ ደግሞ ምን ያደርግሃል? ባለፈው አውርቼዋለሁ I think እዚህ ቪዲዮ ላይ፣ ከምትሄደው ይልቅ በ imagination ውስጥ እንድትኖር ያደርግሃል። Really action ከመውሰድ ይልቅ እዛ ውስጥ ታስረህ እንድትቀመጥ ያደርጋል። ስራ መስራት በነገራችን ላይ ወይም ደግሞ የሆነ የምትጥርለት ነገር መኖር ለወንድ ልጅ የምርጫ ጉዳይ አይደለም። Value ህም የታሰረው ከዛ ጋር ነው። ማንነትህም የታሰረው ከዛ ጋር ነው። ማንም ሰው እናትህ እንኳን ብትሆን እማትሰራ ከሆነ አትፈልግም። እንደ ልጅ ትወድሃለች፣ ግን ብዙ ጀጅ ታደርጋለች። የምሬን ነው የምልህ። ያው የእናት አንጀት ስለሆነ ላትችለው ትችላለች። ግን ባለመስራት በቃ ግዴታ ነው። ስራ ከወንድ ልጅ value ጋር አብሮ የታሰረ ነገር ነው። ሀብታም መሆን፣ ስኬታማ መሆን እነሱ ነገር ቀጣይ ነገሮች ናቸው። የሆነ ነገር በቀን ውስጥ ግን achieve አርገህ መዋል፣ ሞክረህ መዋል፣ ጥረት አርገህ መዋል ግን ከወንድ ልጅ ደስታውም ጋር ይገናኛል። ሰላም የሚሆነው የሆነ ነገር ሲሞክር ሲያረግ ስለሆነ አብዛኛውን ጊዜ stress ውስጥ የሚገባው፣ depression ውስጥ የሚገባው፣ ድብርት ውስጥ የሚገባው ምንም ካለማድረግ ነው፣ ከመስራት አይደለም። አይደለም ምንም contribute እያረኩ አይደለም ብሎ ከማሰብ ነው። It's not about the money by the way። ገንዘብ ብቻ ቢሆንማ ድንጋይ የሚፈልጡ ሰዎች እኮ በጭንቀት ያብዱ ነበረ። Or ብዙ ስራ የሚሰሩ፣ ከባድ ስራ የሚሰሩ ሰዎች አይደለም። መንቀሳቀስ፣ መሞከር፣ የሆነ ነገር contribute ማድረግህ ትክክለኛ ነገር ነው። በፍጹም settle ማድረግ የሌለብህ ነገር ምቾት ውስጥ ለመቀመጥ ነው። እንደ ወንድ ልጅ እስከ ለተ ሞትህ ድረስ ነው እኔ ብዬ ማስበው። ጡረታም ወጥተህ ድሮ ካየ ጡረታ ሲወጡ አባቶች ምናምን አርፎ አይቀመጡም አይደለ? ቀበሌ ይሄዳሉ፣ እድር ቦታ ይሄዳሉ፣ ግቢ ይኮተኩታሉ። በቃ በተአምር አይቀመጡም። አስተውለህ ከሆነ always try ያደርጋሉ። የሆነ ነገር አለም ስብሰባ፣ የሆነ ነገር leader ይሆናሉ፣ የምናምን ማህበር እንትን በቃ ቁጭ አይሉም፣ የሆነ ነገር ይጥራሉ። እኔ የምልህ ደግሞ stress ማድረግ ካለብህ፣ መጨነቅ ካለብህ፣ ማልቀስ ካለብህ የሆነ ነገር ለማግኘት አይደለም፣ የሆነ ነገር ለማሳደግ፣ የሆነ ነገር እንዴት እንደሚገኝ ለማወቅ ውስጥ ነው መሆን ያለበት እንጂ ባለማድረግ ውስጥ መሆን የለበትም። ተረድተኸኛል? ባለማድረግም ታለቅሳለህ፣ ትጨነቃለህ፣ ትደበራለህ አይደል? Of course ቤት ቁጭ ብለህ ብትውል ይደብርሃል፣ ይጨንቅሃል፣ ግራ ይገባሃል፣ ሰዎች judge ያደርጉሃል ምናምን። እነዛን ስሜቶች እንኳን መሰማት ካለብን እንደ ወንድ ልጅ ማድረግ ያለብን ቢያንስ ቢያንስ እነዛ ነገሮች ለማግኘት፣ fix ለማድረግ አይደል? ለምሳሌ ስራ መስራት ከሆነ ስራ ለመስራት የምታደርገው ጭንቀት ይሻልሃል ካለ መስራት አይደለም። ስራ እንዴት ነው ማገኘው ብለህ ብትጨነቅ የተሻለ solution አለው። እንዴት ነው ስራ የምቀጠረው፣ ማን ነው የሚቀጥረኝ የሚለው ጭንቀት more important ነው ከምን በላይ፣ ምንም ሳትሰራ ተኝቶ ውሎ ከመጨነቅ በላይ፣ ራስን እየወቀስክ ከመጨነቅ በላይ ማለት ነው። ምክንያቱም by the way ይህንን ሀሳብ የ relationship channel ላይ ነው post እያደረግን ያለው። ምክንያቱም true character of man ይሄ መሆን ስላለበት በቃ መስራት አለበት። ይሄ relationship ሲፈርስ አይታችኋል። በእነዚህ አይነት ነገር ባለመስራት ምክንያት ጥሩ የሚባል relationship በገንዘብ ችግር የሌለባቸው ወንዱ ስራ አይሰራም አይወድም በሚል ሲለያዩ ሰምታችኋል አይደል? ቀላል ነገር እንዳይመስላችሁ። ይህን ስላልኩኝ ስለማትሰራ እየተቸውም አይደለም፣ ስለምትሰራ እያደነኩም አይደለም። ይህ ሀሳብ normally መሆን ያለበት ነው። So የምታረገው ከሆነ እሰየው በርታ፣ ማታረገው ከሆነ ደግሞ try something፣ አዲስ ነገር ተማር፣ short course ተማር፣ ሞክር፣ የሚሰሩ ጓደኞች ጋር ሂድ። ግን በፍጹም ቁጭ አትበል። በነፃ ቁጭ ብለህ መብላት ከቻልክ፣ ቤተሰብ ላይ የሆነ ሳትሰራ መብላት ከቻልክ በነፃ ለምን አታገለግልም ሰው ጋር? Already ምግቡን እየበላኸው ነው አይደል? አይደል? ስለዚህ ሰውን አስጠጋኝ ብለህ በነፃ ደግሞ አብዛኛው ሰው በነፃ አይከለክልም የመስራት ፍቅር ካለ። ስትሰራለት ደግሞ ሰው ይሉንታም ይዘዋል፣ ህሊናም አለው፣ ያግዝሃል የሆነ ነገር። በዛ ውስጥ ግን አንተ skill እየተማርክ ነው። የምሬ ነው። በፍጹም ለይታችሁ እንዳታዩት። ስራ ሚስትህ ሚሊዮነር ብትሆን ቢሊዮነር ብትሆን girlfriend ግዴታ ድንጋይ መፍለጥ የሚሆን ሊስትሮነት እንደው ዝቅ ካረግ ነው፣ እንደው ስራ ዝቅ ባይልም ያው ትረዱኛላችሁ። መስራት አለብህ የራስህ፣ ገብቶሃል አይደል? የእሷ ገንዘብ አይደለም። ምክንያቱም ወንድ ልጅ አሁን ደግሜ ነው የምነግርህ value ሰራተኛ ነው። እኔ ብዙ ቦታ ነው ያየሁት ፊልሞች ላይ by the way ስራዬም ከዚህ ጋር ስለሚገናኝ intentional አማርኛ ፊልም፣ እንግሊዝኛ ፊልም ላይ ከጓደኞች ጋር ላውራ፣ ወንድ ልጅ የመጀመሪያ ጥያቄ የሚጠይቀው ምንድነው የምትሰራው ነው አይደል? ዘመድ ቤት ሂድ፣ ምን እየሰራህ ነው አይደል? የሆነ ነገር ሂድ፣ ምን እያረክ ነው? የ girlfriend አባቷ ምንድነው የሚጠይቅህ? እንዴት ነህ፣ ሰላም ነው፣ ምንድነው የምትሰራው ነው የሚለው ሁለተኛ ጥያቄ። መስራት stick ያደረገ ነው ከ value ጋር፣ ረተኛል። ስለዚህ አትችልም። በቃ ይሄ comfort zone ውስጥ ልሁን፣ በቃ ስራ አስጠላኝ ምናምን የሚል option ህ አይደለም። ግዴታ የሆነ የምትወደውም ይሁን ለገንዘብም ብለህ ስራው፣ I don't care, do something።
መቼም settle አታርግ። ስለተመቻቸልህ ገና ለገና girlfriend አሜሪካ ስለሆነች ወይ ትወስደኛለች ብለህ እንዳትሸወድ። Do something። ቪዛውን እስኪመቱልህ ድረስ ስራ መሄድም ካለብህ፣ የምሬ ነው። የመጨረሻ ቀን ቪዛው እስኪመታልህ በፍጹም እንዳታቆም። ብዙ ሰዎች ህይወታቸው ይመሰቃቀላል። ገና ለገና ውጭ ሀገር ሄዳለሁ ምናምን፣ እዛም ሄደ እኮ ጥግረራ ነው፣ የተለየ ነገር የለውም አይደል? ይሄን ይዘህ ያልሄድከውን character እንዴት ብዙዎቹ ሲፋቱ ያየነውም reason ኑ አንዱ ነው። By the way, really እዚህ ያልገነባውን character እዛ ስትሄድ ትሰለቻታለህ። ሴት ልጅም ቢሆን እውነቱን ነግራችኋል። ይሄ ወንድ ልጅ ጥሩ ለማድረግ ነው አላማችን፣ ወይም ደግሞ ጥሩ የሚባለውን character ለማምጣት ነው። ከ relationship አንጻር ደግሞ ካየነው በደንብ ነው የምትሰለቻት። ብዙ quality ኖሮ ስራ ማትወድ ሰነፍ ከሆንክ ትሰለቻታለህ ሴት ልጅ። Comment ላይ ጻፉልኝ ከተሳሳትኩኝ። በጣም ነው የምትሰለች። አንድ ቀን፣ 2 ቀን፣ 3 ቀን አብረኛዋል ምናምን ትላለች። አምስት፣ ስድስተኛ፣ ሰባተኛው ቀን ሲሆን ምንድን ነው የህይወት የለውም እንዴ passion? ምክንያቱም passion ህ ነው የሚያጓጓው። እንደ ወንድ ልጅ leader አይደለህ? ምንም የማያስብ leader አይሰለችህም? አሁን አገር መሪም በለው ምንም ነገር የማያስብ ከሆነ፣ ቁጭ ብሎ የሚጠብቅህ ከሆነ፣ አረ leader ሊያሳይህ ይገባላል። Imagine እንድታረግ ወደፊት የምትሄድበትን መንገድ። Even የትንሽ small startup ቢኖርህ leader ነህ አይደል? ለሰራተኞች ያ ቢዝነስ እንደሚያድግ፣ ትልቅ ደረጃ እንደሚደርስ ጭንቅላትሽ መፍጠር እኮ አለብህ image አይደል? እያረክ ማለት ነው ከፊት ሆነ። አለበለዛ ትሰለቻቸዋለህ። ለምን ምንም አዲስ ነገር አታስተምራቸውም? ገባ? እዛው ዝም ብለህ እዛው ነው የምትርመጠመጠው የለመድከው ውስጥ። ስለዚህ ግዴታ ነው። ሶስተኛ ደግሞ ትንንሽ ደስታ አስወግዱ። Small ምር ይባላል instant የሆነ gratification ወይም ደግሞ ለነገሮች ወዲያው መልስ። ይሄ በጣም ከልቤ emotional ሆኜ የማወራው ነገር ነው። አብዛኞቹ ወንዶችን የገደለን ነገር ቢኖር የማይረባ ደስታ፣ የማይዘልቅ ደስታ ነው። ህይወታችንን አመሰቃቅሎ ከምንፈልገው አላማ ወደኋላ አስቀርቶ በ relationship፣ በትዳር፣ በገንዘብ፣ በቤተሰብ፣ በ spiritual፣ በሁሉም አቅጣጫ messed up እንድንኖር ሆን አድርጎ ውስጣችን ያለውን ትልቅ አላማ ማድረግ የምንችለውን ነገር ሽባ አድርጎ ያስቀረን የማይረባ በአቋራጭ የሚገባ ትንንሽ ደስታ ነው። የምሬን ይህን ከልቤ ነው የምናገረው። ሁሉም ጥሩ ሰው እንኳን የምትሉት ሰው ወደ ኋላ ሲመለስ አብዛኛው ዋጋ ያስከፍሉት መቁጠር የሌለበትን አመታት እንዲቆጥር ያደረጉት የሚፈልገው ነገር ላይ እነዚህ የማይረቡ የተልከሰከሱ ትንንሽ ደስታዎች ናቸው ዋጋ የሚያስከፍሉ፣ በተለይ በወጣትነታችን፣ ካደግንም በኋላ even ትዳር ላይ ውስጥ ያለውን ትልቅ የማድረግ አቅም። ይህንን ስል እስኖር ሳክስ ምናምን አለ። አሁን ትልቅ አቅም ምናምን ስለተለመደ ቃሉ ሳክስ ነው የሚመስለው፣ ግን ብዙ ነገር ማድረግ ትችላለህ እነዚህ ነገሮች መሰናክል ባይሆኑብህ ኖሮ በጣም ብዙ ነገር። ምክንያቱም አይምሮህ ደስታ ያወዳድራል። ያለ ልፋት የሚመጣ ደስታ በጣም ነው የሚመቸው። ምክንያቱም ቀላል ነው አይደል? ወጪ የለውም። እነዚህ ነገሮች ደግሞ deep down, deep down ትልቅ ነገር የማድረግ አቅምን አቀጭጨው አቀጭጨው አቀንጭረው እዛው settle አድርገህ እንድትቀር ያደርገዋል። ለአንድ ነገር ረጅም ሰዓት የመፍጋት ፍላጎትን ይገሉታል። ስለዚህ እዛው ሆነህ እንድትቀር የሚያደርጉ ትልቅ ህልም የነበረውን ትልቅ ዓላማ የነበረው ሰው ቀጭጮ የቀረ አታውቁም። ቀጭጮ ስላችሁ በሰውነት ሳይሆን ብዙ ማድረግ የሚችል የምትኮራበት ሰው የቀረ ሰው የለም። የምትደመምበት skill የእሱን ሩብ skill ኖሮ አንተ የተሻለ የሆንከው ሰው የለም። የዛን ሰው ሩቡ skill ኖሮ ግን አንተ የተሻለ ቦታ ሆነ አይተህ አታውቅም። ምን ነው ቢጠቀምበት ይህን skill ኡን የምትለው ሰው የለም። በ instant gratification የአብዛኛው ሰው ህይወት የተመሰቃቀለው pornography፣ masturbation፣ social media፣ መጠጥ፣ ጫት፣ ክለብ፣ ሴት፣ እንደዚህ አይነት ነገሮች instant የሆኑ gratification ኖች። More pornography ስለሆነ ፖርኖግራፊ ላይ አንድ ሁለት ሀሳብ ልስጥ። ፖርኖግራፊ ከሚሰጥህ በላይ ከአንተ የሚነጥቅ ይበዛል። በጣም ብዙ ነገር ነው የሚነጥቅ። የብዙ ሰው ወጣት እኔ በየቀኑ በየቀኑ 10 15 text ስለሚደርሰኝ ከእንደዚህ አይነት ጉዳይ ጋር በተያያዘ I wish እንግዲህ ከእግዚአብሔር ቢረዳኝ ለማስተካከል እየሞከርኩኝ ነው። አንድ አሪፍ ነገር so አንድ ላይ discuss አድርገን እነዚህ አይነት ነገሮችን መፍታት የምንችልበትን system። Anyways ግን ብዙ የሚነጥቅህ ነገር ይበዛል። የምር እንደ ወንድ ልጅ ደግሞ ቀልብህን የሚገፈው፣ ወዝህን የሚገፍ፣ ተረተኛል አይደለም፣ ሰዎች ፊት በ confidence እንዳትቆም የሚያሸማቅቅህ፣ ብዙ የማድረግ ብዙ የማድረግ እቅድህን አላማህን የሚሰብርብህ፣ በ confidence ከሴቶች ጋር ያለህን ግንኙነት ጤናማ የሆነ ግንኙነት የሚያበላሽብህ፣ normal እህትህ የሆነችን ሴት በሌላ እንድታይ የሚያደርግህ፣ አይተዋል አይደለም፣ ለነገሮች እንዳትለፋ በትክክለኛው መንገድ date አድርገህ ጊዜውን ፈጅተህ ፍቅር ግንኙነት መስርተህ ትዳር ውስጥ እንዳትገባ አጫጭር መንገዶችን የሚያስጠቅምህ፣ በየሰፈሩ እንድትገባ የሚያደርግህ፣ ተረተኛ ላይ testosterone value ህን የሚቀንስብ። ምክንያቱም cognitive dissonance የሚባል ነገር አለ። Cognitive dissonance ማለት አይምሮህ ልክ እንዳልሆነ ያውቀዋል፣ ያምናል አይደል? አንተ ደግሞ ታረገዋለህ። So የተግባርና የ belief መለያየት ጭንቅላት ውስጥ stress ይፈጥራል። ያ stress ደግሞ የመሸነፍ ስሜት ይፈጥራል ህይወት ላይ። መሸነፍ ደግሞ number one ምክንያት ነው። ለምን? ቴስቴስትሮንን ለመቀነስ። ለዚህ ደግሞ የጆርዳን ፒተርሰን 12 Rule of Life የሚለውን መጽሐፍ ማንበብ ይቻላል። Losing testosterone በብዙ level ነው የሚቀንሰው። ቴስቴስትሮን ማለት directly ከምን ጋር ነው የሚገናኘው? ከወንድነት Character ጋር፣ ከ masculinity ጋር፣ የሆነ ነገር ታግሎ ከማግኘት ጋር፣ እምቢ ባይነት ጋር፣ አልበገር ባይነት ጋር directly ነው የሚገናኘው። ስለዚህ soft እየሆንክ አይደል ምንም ነገር የማድረግ ጥረት የሌለው፣ ስራ ፈልጎ የማግኘት ተረተኛ ትዕግስት የሌለው፣ ተረተኛ ረጅም ርቀት ማየት የማይችል፣ የዛሬን ብቻ ማሰብ የሚችል የሚያደርግህ ነገር ነው። ከዛ ሲዘል እኔ relationship ም ላይ በመስራቴ ምክንያት የምሰማቸው አገር ነገሮች አሉ። Relationship እየፈረሰ ያለው ምክንያት በፖርኖግራፊ ምክንያት ነው። አሁን ላይ እንዳይመስልህ ትዳር የ20 ዓመት የ10 ምናምን ዓመት ትዳር እየፈረሰ ያለው በእነዚህ አይነት ነገር ምክንያት ነው። ምክንያቱም ወይ ወንዱ ወይ ሴቷ እንደዚህ አይነት ነገር ውስጥ ይገባሉ። በትክክለኛው መንገድ ከትዳር ጋር መገኘት የነበረበትን ነገር ማለት ነው። በእንደዚህ አይነት ምክንያት በጣም ብዙ ሰው ከቁጥር የሚገርማችሁ ሁሉም ሰው ያውቀዋል ብዬ አምናለሁ። እርግጠኛ ሆኜ ይህንን ሳወራ በ confidence ይህን ርዕስ mention ማድረግ አልፈልግም። ጫናው በጣም ስለበዛብኝ ነው፣ ጥያቄዎች ማለት ነው። ሁሉም ሰው ያውቀዋል በየቤቱ በእንደዚህ አይነት ነገር ምን ያህል struggle እያደረገ እንደሆነ። የማይወራ topic መስሏችሁ ከሆነ ተሳስታችኋል። በ confidence እኔ ስታቲስቲክሱ የለኝም፣ ሳልፈራ የምናገረው 70-80% ወጣት በእንደዚህ አይነት ነገር struggle ያደርጋል። 70-80% ማለት ይችላሉ። ግን የሚገርምህ ወጣት ብቻ ብለን የምታስበው አይደለም፣ 40-50 ዓመት ውስጥ ያሉ ሰዎችም struggle እያደረጉ ነው። ልጆች የወለዱ ምናምን። ቀላል ነዋ። ተረተኛ ላለም judgment የለውማ። የሰው ስሜት treat ማድረግ የለውማ። ተደብቀህ ነው የምታደርገው። ማንም ይከለክል የለማ። በዛ ላይ wild የሆነ ነገር ነው። አይምሮ ውስጥ unnecessary የሆነ ዶፓሚን፣ ከአቅም በላይ የተለጠጠ ዶፓሚን ልክ እንደ ኮኬን እንድታገኝ የሚያደርግ ነው። Directed ተደርጎ እንዴት አንተን addicted እንደሚያደርግህ ታስቦበት የተሰራ ነገር ነው። ተረተኛል። ፕላን ተደርጎ በደንብ ሱሰኛ እንድትሆን ተደርጎ የተሰራ ነገር ነው። ከአቅም በላይ የሆነ ነው control ለማድረግ ማለት ነው። ዛሬ ደግሞ ትንንሾቹም ጀምረዋል። ስልክ ሰጠናቸው ከ12 ከ11 ዓመት ነው የተጀመረው። So I don't know እንግዲህ ምን አይነት destroy እንደሚያደርግ society። ግን እንደ ወንድ ልጅ መራቅ ካለብህ number one ነገር ብትጠይቀኝ ፖርኖግራፊ ነው። ከባድ ነው። እንደዚህ እንደማወራው እንዳልሆነ አውቃለሁ። በጣም ከባድ ነው። አውርተህ አሁን ከሰዓት ይተናል ይህ ሀሳብ እረዳለሁ። ግን ትግል ማድረግ ያለብህ፣ ጦርነት ማስነሳት ያለብህ ከዚህ ጋር፣ ምክንያቱም ከአብዛኛው የህይወት ስኬቶች ጋር directly ይገናኛል። Testosterone level ን ስለሚያሟሸው ማለት ነው። የወንድነት character ን ስለሚያሳጣ ማለት ነው። ስለዚህ ይሄ instant የሆኑ gratification እንዳልኩት ከዛ ሲወርድ ደግሞ መጠጡ፣ ሱሱ፣ መልከስከሱ እንደዚህ አይነት ነገር definitely ያንን energy ሌላ ቦታ አሸክመህ አይደለም ሙሉ attention ሰጥተን እንኳን ከባድ ነው አይደለም። ስለዚህ ለፍቅረኛ ፍቅረኛ መሆን አትችልም እንደ ወንድ ልጅ፣ ለሚስትህ ባል መሆን አትችልም፣ ለእህቶች ለወንድሞች ወንድም፣ ጠበቃ፣ ከልካይ መሆን አትችልም። እንደዚህ አይነት ሱስ ውስጥ ሆነህ ለምን ራስን በራስ ራሱ መምራት አልቻልክም። ከዚህ ሱስ መውጣት አልቻልክም። እየወቀስኳችሁ አይደለም ደጋግሜ የምነግራችሁ ወይም ደግሞ በቁስል ላይ እንጨት እየሰደድኩኝ ሳይሆን ግዴታ እንደ serious ነገር ወስዳችሁት ጦርነት ልታስነሱበት የሚገባ ነገር ስለሆነ ነው። መድኃኒቱ ምንድን ነው ብላችሁ ከጠየቃችሁ number one spirituality ነው መድኃኒቱ number one። በቃ በጣም ከባድ ስለሆነ ማለት ነው። ምናልባት spiritual ላይ ያሉ ሰዎች የሴጣን ፈተና እንደሆነ ስለሚያውቁ ስለሚነግሯችሁ። ስለዚህ definitely እንደ ወንድ ልጅ ጠንካራ ለመሆን ይሄ የማይረባ ደስታን መመጠን ያስፈልጋል። እንደ ሙሉ ለሙሉ ማጥፋት ቢያቅተን መመጠን ያስፈልጋል። ዝም ብሎ ለመደሰት መሮጥ፣ በተለይ ሳይሰራ የሚመጣ ደስታ ማለት ነው። መጠጥ ቤት፣ ጭፈራ፣ እንዳልኩ pornography፣ masturbation፣ እንደዚህ አይነት social media ምናምን፣ ኢንስታግራሙ ምናምን እንደዚህ አይነት ነገሮች definitely ቀን በቀን resilience ህን እየሸረሸረው፣ ደፋርነትን እየሸረሸረው ተከራይተህ ቤት አትወጣም። አይደለም ሌላ ነገር ትልቅ ነገር ማድረግ አይደለም ተከራይተህ ራስን አትችልም ህይወት ላይ። የዚህን ያክል ፈሪ ያደርግሃል ህይወት ላይ። ለምን ሲባል ቴስቶስትሮን ጋር direct relate ነው የሚያደርግ። So maybe የ testosterone ን ጥቅም እና ምናምን የሚለውን ነገር next time በዛ personal development channel ላይ more እናወራዋለን። አራተኛ ወንድ ልጅ emotional intelligence ያስፈልገዋል፣ የስሜት ብስለት or ብልሃት። ምክንያቱም መሪ ለመሆን በስሜት መብሰል ምንም ጥያቄና ጥያቄ የሌለው ነገር ነው አይደለ? ምክንያቱም አንተ ከተመሪው በላይ የምትጮህ ከሆነ፣ የምትቀውጠው ከሆነ፣ አንተ ከተመሪው በላይ የምትደነግጥ ከሆነ፣ አንተ ከተመሪው በላይ ስሜትን መቆጣጠር የማትችል ከሆነ imagine። እንደውም እቺን ሀሳብ ስናገር ብዙ ጊዜ የምጠቀመው የ pilot ኡን example ነው። የሆነ ቦታ ነው የሰማሁት፣ I think የኔ አይደለም። ለምሳሌ pilot turbulence ሲፈጠር አስተውላችሁ ከሆነ በ airplane ሄዳችሁ የምታውቁ ሰዎች ምንድን ነው የሚለው? "This is captain speaking" አለ፣ "We had a little bit of turbulence, so sit tight, fasten your seat belts" ምናምን ብሎ calm በሆነ ድምፅ ያወራላል። Plane ኑ እየተንገሸገሸ። So ምን ታስባለህ? At least ይሄ ሰውዬ የሚሰራውን ያውቃል አይደለም? እኔ ነኝ ያለማላውቀው plane ኑ መንገጫገጩ ሊከሰከስ የመሰለኝ እኔ ነኝ እንጂ እሱ የለመደው የሚያውቀው የሄደበት መንገድ ነው ብለህ እንድታስብ psychologically lead አረገህ ማለት ነው። Emotion ን ያንተን take care አረገልህ ማለት ነው። እንደ ወንድ ልጅ ሲማሩም ይህንን ስለሚማሩ Imagine አለ ይህን ገልብጡትና ልክ turbulence ሲመጣ ወይኔ የተከሰከስን አላሁ አክበር ወይ በስመ አብ ወልድ ቢል ኖሮ ፓይለቱ ምን አይነት ስሜት ወደ አንተ እንደሚያስተላልፍብህ ማለት ነው። አይደለም? ልክ እንዲህ ሲንገጫገጭ በስመ አብ ወይኔ ጉዴ ተበላ ልጆቼ ምናምን ቢል ማለት ነው። እስከ መጨረሻዋ ሰዓት እንደዛ አይሉም ፓይለቶቹ። ካየ የመጨረሻዋን ሙከራ ድረስ ጥረት ነው የሚያደርጉት። ለምን? ወደ አንተ leadership quality ስለሆነ። ብዙ ጊዜ leader ኦች hope ነው የሚነግሩ አይደለም? ቢዝነሳቸው fail እያደረገ አይደለም እናረጓለን እንጂ በቃ ቢዝነሱ fail አረገ ምንድነው የሚሻለኝ ካለስ ሰራተኛው ዘሎ ስራ ይፈልገዋል። ጉዳዩ አይደለም ስለ አንተ፣ ይለቅልሃል። ስለዚህ መሪ ስትሆን ተሸክመህ ጥሩን ነው የምትናገረው አለ ተስፋ ነው የምታሳየው ለሰው እንጂ እንደፈረሰ እንደሞተ እቤት ሄደ ለሚስት በቃ ስራ ማባሩኝ ምን በላው የለንም በላት እስኪ በጠበጥ ካገር አለ it's okay, we going to fix it ነው የምትለው። ግራ የገባህ ራሱ እንደ ወንድ ልጅ ማለት ነው። ከባድ ነው፣ of course ይከብደናል። እያንዳንዱ ማወራው ነገር ቀለል አድርጌ ምናምን simple እንደሆነ እያረኩ አይደለም። እንሰማዋለን፣ እንሞክራለን ነው አላማው። So እንደ ወንድ ልጅ emotionally በጣም intelligent መሆን አለብን። Of course emotional intelligence component ላይ self regulation አለ፣ self awareness አለ፣ empathy አለ፣ motivation እና social skill የሚባሉ አምስት component ኦች አሉ። እነዚህ አምስት component ኦች ላይ strong መሆን አለብህ ነው። ከነዚህ ውስጥ በሁለቱ በሶስቱ ሴቶች በጣም ይበልጡናል። በሁለቱ እኛ የተሻለ ነን። እኛ self regulation ራስን መግዛትና motivation ላይ ከሴቶች የተሻለ ነን ይባላል በሳይንሱ by study ነው። ሴቶች ደግሞ empathy፣ social skill እና self awareness ላይ ይበልጡናል። ራሳቸውን ስሜታቸውን መረዳት ላይ እነሱ ጎበዞች ናቸው ከኛ። Empathy የሰዎችን ስሜት እንደ ራሳቸው መረዳት ላይ ጎበዞች ናቸው አይደለም። ሀዘን ላይ፣ ለቅሶ ላይ፣ ሰርግ ላይ ስታያቸው ከኛ የተሻለ በደንብ ተረድተው እርስ በርስ የሚረዳዱት አብረው የሚሆኑት አይደል። ስሜትን በመረዳት በማስታመም እንኳን ብታየው ሚስት አንተን ወይ girlfriend አንተ ስታስታመም ነው አሪፍ ወይስ አንተ እሷን ስታስታመማት? እነሱ ጎበዞች ናቸው አለ በቃ treat ያደርገዋል፣ ይረዱሃል እንዳንተ ስሜት። እነዚህ ነገሮች ጎበዞች ናቸው። ወንድ ልጅ ደግሞ more የሚያስፈልገው ደግሞ ሁለቱ ናቸው፣ motivation እና ራስን መግዛት self regulation። እነዚህ ሁለቱ ነገሮች ላይ strong መሆን አለበት አንድ ወንድ። ራሱን የማይገዛ ወንድ ሁሉ ተሰጥቶታል፣ ሁሉ ተፈቅዶለታል። Imagine ምን ሊሆን እንደሚችል አይደለም። No የሚል ነገር ያስፈልጋል። No ማትል ከሆነ በተቀደደልህ ሁሉ መግባት ነው ማለት ነው። Motivation ያስፈልጋል፣ drive ያስፈልጋል፣ ምክንያት ያስፈልጋል ለመኖር ለመስራት አይደል። So እንዳልኩ ቅድም motivation ማጣት ነው አንደኛው ወንድ ልጅ unattractive ከሚያደርገው ነገር አይደል። እኔ በቃ ስራ መስራት አስጠልቶኛል ምን ይሻለኛል ብትል ሴት ልጅ ይሻላል ወይ ወንድ ልጅ እኔ ህይወት አስጠልቶኛል፣ የቱ ነው unattractive የሆነው? ለሁለቱም ጥሩ ነው እያልኩ አይደለም፣ ግን generally speaking ለወንድ ልጅ motivation ን በጣም ትልቁን ቦታ ይይዛል። Motivation ን ከሚገልብህ ነገር ደግሞ አንደኛው በ emotional intelligence ኡም ስታየው motivation ን ከሚያጠፋብህ ነገር አላግባብ ደስታን መጠቀም ነው። ደስታና ሀዘን ከዚህ በፊት ብዙ ጊዜ አውርቼዋለሁ። Process የሚደረጉት አንድ አይምሮ ክፍል ላይ ነው። እዚህ more ደስታን በተጠቀም ቁጥር ሀዘንን በጣም የሸሸ ወይም stress ን በጣም የሸሸ ስለምትሄድ አትሰራም፣ አትለፋም፣ አትጥርም ማለት ነው። እዛ ውስጥም detail አልገባም። አምስተኛው ደግሞ workout ማድረግ አለባችሁ። እሰየው ስራችሁ workout ያለው ከሆነ፣ እንቅስቃሴ ያለው፣ ጉልበት የሚያወጣ ከሆነ ጥሩ በርቱ። ካልሆነ ግን በተለይ እንደኛ ረጅም ሰዓት ቁጭ የምትሉ ከሆናችሁ፣ ቢሮ የምትሰሩ ከሆናችሁ፣ ከፊት ለፊት የምትታይ ሰውዬ እንደዛ ረጅም ሰዓት የምታጠፉ ከሆነ workout ግድ ነው። ምክንያቱም workout ማለት voluntary pain ነው። በዚህ ዘመን voluntary pain ምን ማለት ነው? ድሮ ቢሆን አባቶቻችን አርሰው ለፍተው እግር መንገድ ሄደው ብዙ ታግለው ነው ስራ ሰርተው የሚበሉት አይደለም። በአሁን ዘመን ደግሞ እሱ ቀሎ ምናልባት መኪና ይኖርሃል፣ መኪና ከሌለ ባስ አለ፣ ራይድ አለ። እንደ አቅምህ ብዙ በግራ አትንከራተትም አይደል? ወንበር ላይ ቁጭ ብለህ ነው የምትውለው፣ ንጹህ አየር ላይ ነው የምትውለው። ትግል አያቅም body፣ ህመም ድካም አያቅም፣ አልለመደም። ስለዚህ ወንድ ልጅ ደግሞ always ready መሆን አለበት፣ physically tough መሆን አለበት። So voluntarily body ህን ለ pain የምታጋልጥበት ቦታ is gym ወይም working out። Gym ስል by the way ቤትም ይቻላል አለ push up pull up ምናምን ሰርቶም ሰው strong መሆን ይችላል። ግቢ ውስጥ ሮጦም strong መሆን ይችላል። ግዴታ 78 ሺህ ለጂም ክፈሉ እያልኩ አይደለም፣ ግን ግዴታ ነው፣ በቃ ግዴታ ያንን ምክንያቱም እሱን ደግሞ ማጣት አሁንም ቅድም የ masculinity character ን testosterone ጋር directly relate ያደርጋል፣ ወንዳ ወንድነትህ ጋር ማለት ነው። ምክንያቱም muscle build ቀጥታ ከ testosterone production ጋር እንግዲህ ምናልባት detail ሳይንሱን እንዳልሳሳት ግን directly relate ያደርጋል። ቴስቶስትሮን ደግሞ ከ masculinity ጋር፣ ከወንዳ ወንድነት ጋር፣ ከ emotional control ጋር፣ resilience ጋር፣ አልበገር ባይነት ጋር by default psychologically ስታስበው ደግሞ voluntary ውን pain ራስ ሰው ፈልጎ ራሱን ካጋለጠ ለጭንቀት፣ ፈልጎ ራሱን ለህመም ለ pain ካጋለጠ by default በህይወቱ የሚመጡ pain ኦችን የመቋቋም አቅሙ ይጨምራል ነው። ይሄ sense ይሰጣል። Logically ም ስናወራ ሰው ፈልጎ ራሱን ለ pain ማጋለጥ ከቻለ ጂም ሄዶ የምር ደግሞ ህይወት ላይ የሚመጡ pain ኦችን የመቋቋም chance ኡ ሰፊ ነው ነው by default። So ይሄ direct relate የሚያደርግ ነገር ስለሆነ እንግዲህ እነዚህን አምስት ስድስት ነገሮች፣ አምስት ነገር ነው ያወራነው። አምስት ነገሮች ለሚቀጥሉት 6 ወር እንደ challenge ማለት ነው። እንደ ምክርም አትዩት፣ reactive ሆናችሁም አትዩት። I'm just giving you my advice። እኔ ራሴ ህይወቴ ላይ የምፈልገው የምጥረው የምሰራበትን area አብረን እንድናረገው ከማለት አስቤ ነው እንትን ያልኩት። ስለዚህ hopefully ይረዳችኋል ብዬ አስባለሁ። ከ victim mentality መሆናችሁ እንዳታዩት፣ ከተነካው mentality ጎበዝም ከሆናችሁ ደግሞ too much proud አትሁኑ። ምክንያቱም ምሮ ይባለው "Don't celebrate too much because you going to do it again" ይባላል አይደል? ብዙ celebrate የምታደረግ ከሆነ ነገ ለማድረግ ሞራሉን ታጣለህ። ስለዚህ too much celebrate አታደርግ፣ ምክንያቱም ይሄ ቀጣይነት አለው በህይወት እስካለ ድረስ የምታደረገው እንጂ ሳምንት አድርገው በቃ did it ምናምን የምትለው አረ እስኪ አቅለሸልሽ የሚቀጥል ነው ወደፊት። ስለዚህ ይሄንን አረጋለሁም ብላችሁ የምታስቡ ግን too much proud አትሁኑ። ዋና ምን ይባላል continuity ነው፣ መቀጠሉ ነው። Consistent ሆኖ እስከ መጨረሻው ይህንን ሀሳብ፣ ባህሪ፣ ማንነት ይዞ መሄዱ ስለሆነ በርቱ። እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። Thank you.